ሰላም ውድ የሰላም Entertainment ቤተሰቦች፣ እንዴት ሰነበታችሁ? ከዚህ ቀደም የ podcast show ወደ እናንተ ለማድረስ የማስታወቂያ ቪዲዮ በሰራንላችሁ መሰረት እነሆ የመጀመሪያ ፕሮግራማችንን ወደ እናንተ ልናደርስ ዛሬ ቀናችን ሆኗል። ለእናንተ ተዝናኖትን እየፈጠረ ያስተምራችኋል፣ እንዲሁም ቁም ነገር ያስይዛችኋል ብለን ያሰብነውን ምርጥ እንግዳ ነው ይዘንላችሁ የቀረብነው። መልካም ቆይታ።
ዩኒቨርሲቲ ባህር ዳር ነው የተማርኩት። ስልጠና አለ ምናምን ብዬ ሸውጃቸው ነው ላይ መጣሁት። ስራ ፍለጋ ከባድ ነው፣ ሰው ቀላል የሚመስለው እና የምናለቅስበት ጊዜ ብዙ ነበር። ብር አጥተን ምናምን የምንቸገርበት።
የትኛው የህይወትሽ ክፍል ነው በጣም በቃ ይሄ ሰዓት ለእኔ challenge ነበር ብለሽ የምታስቢው የትኛው ጊዜሽ ነበረ?
እኔ ማስባትን ፍሬ አላገኘኋትም። መለወጥ ትፈልጊያለሽ፣ እዛው ነው የምትቀሪው ተቀጣሪ ስትሆኝ እና ትልቅ ገንዘብ ነበር የወሰድኩት እና እሱን ከሰርኩኝ። Even አንድ እንጀራ መግዛት እስኪያቅተኝ ድረስ ተደብቄ ማለቅስባቸው ጊዜያቶች ብዙ ነበሩ። በጣም ረጅም ሌሊቶች። አባቴን ነበር የለከፈኝን ሰው ለምን ይሄ በደንብ የማያውቁኝ ሰዎች፣ ድንገት በሆነ አጋጣሚ የሚያውቁኝ ሰዎች ስለ እድሜ ስናወራ 24፣ 25 ነው የሚሉ እና በጣም የሚያስቀኝ ግምት። ፍቅረኛ ነበረኝ። ጠንካራ ሁን፣ የፈለገ ፈተና ብንፈተን ላለመውደቅ ተስፋ መቁረጥ የለባችሁም። በእምነት የሰራሁትን ነገር ተክጃለሁ። ደብቄ እንዳያስኩህ አመቄው በውስጤ አወቁብኝ መሰል በዛ መደንገጤ።
ፍሪታ፣ አክብረሽን ስለመጣሽ በእውነት በጣም እናመሰግናለን።
ምንም አይደል። እኔም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
እሺ፣ እስቲ ለተመልካች ራስሽን አስተዋውቂልን።
ፍሬ ማርያም መስፍን እባላለሁ።
ፍሪታ፣ የት ተማርሽ? የት አደግሽ? የትውልድ ሀገርሽ የት እንደሆነ ምናምን እስቲ።
እሺ፣ ተወልጄ ያደግኩት አርባ ምንጭ ነው። የተማርኩት እስከ 12 እዛ ነው። ዩኒቨርሲቲ ባህር ዳር ነው የተማርኩት። በትንሹ ፍሪታ እቺ ናት።
የካምፓስ ህይወትሽ ምን ይመስል ነበር? ልጅነትሽስ እንዴት ነበረ?
ልጅነቴ እንደ ማንኛውም ኢትዮጵያዊ ከጓደኞቼ ጋር ትምህርት ቤት ነው። Actually እኛ ቤት እንኳን እንደዚህ ወጥቶ የመጫወት እድሉ አልነበረንም። ቤት ውስጥ ነው። አራት ስለሆንን እንደ ጓደኛ ነው ያደግነው። ቤት ነው ያደግነው። ትምህርት ቤት ስሆን ነው ተጫውቼ ያደግኩት። ከዛ በተረፈ የካምፓስ ህይወቴ በጣም ነው ደስ የሚለው። ከሰዎች ጋር አብሮ መኖርን፣ ብዙ አይነት ሰዎችን የለመድኩት፣ ሰው ጋር መኖርን፣ መግባባትን የለመድኩት እዛ ነው። ብዙ ነገር ልጅ እያለሁ ነው የገባሁት ዩኒቨርሲቲ። ያደግኩት እንደውም እዛ ነው ባህር ዳር እና ደስ የሚል ህይወት ነው ያሳለፍኩት ባህር ዳር። ጥሩ ጥሩ ጓደኞች አፍርቻለሁ። Still ህይወቴ ውስጥ ያሉ የልብ ወዳጆች የምላቸው አብሬያቸው የተማርኩት ጓደኞቼ ናቸው እና ካምፓስ ህይወት ብዙ ብዙ ነገር አስተምሮኛል። ብቻ ለብቻ መኖርን፣ ከቤተሰብ ተለይቶ መኖርን፣ ብዙ አይነት ሰው ጋር ተግባብቶ ተቻችሎ መኖርን የለመድኩት እዛ ነው። ያደግኩት እዛ ነው።
ደስ ይላል በጣም። የካምፓስ ህይወትሽ ላይ የሆነ ማትረሺው life፣ ያው ካምፓስ ያው ሁላችንም እንትን ስንል የምናውቀው ነገር ነው። የሆነ ማትረሺው miserable የሆነ life ይኖርሻል እና እስቲ ማትረሺው ገጠመኝም ሊሆን ይችላል or ያለፍሽበትም ሁኔታ ሊሆን ይችላል። የማትረሺው አጋጣሚሽ ምንድን ነው?
ገጠመኝ እንኳን ይሄን ያክል የለኝም፣ ግን የካምፓስ ህይወቴ ነው በጣም በህይወቴ እስካሁን ከምኖረው እየኖርኩ ካለው ህይወቴ የበለጠ የምወደው የካምፓስ ህይወቴን ነው። ከጓደኞቼ ጋር የነበረኝ ህይወት፣ በጣም ተጫዋች ነኝ። በቃ በጣም እብድ፣ ስሜ ሁላ እብዶዬ ነው ቅጽል ስሜ ሁላ እና የበለጠ ጓደኞቼ ወንዶች ናቸው። ከእነሱ ጋር ያሳለፍኩት ህይወቴን ነው። እንረብሽ ነበር ግቢ ውስጥ ምናምን፣ ከተማ ውስጥ ሁሉም ሰው ያውቀኛል። እሱን ህይወት እሱን በጣም ይናፍቀኛል። አሁን እያደግሽ ስትመጪ ትልቅ ሰው ስትሆኝ ምናምን ያ እንደውም ለማውራት ምናምን ይዝሻል ያሳፍርሻል እንጂ እሱን ህይወቴን በጣም ነው የምወደው። ጓደኞቼ እንዳልኩሽ ወንዶች ናቸው። ምን በላው ምን ጠጣው ከወንዶች ጋር ነው። መወጣው ስንዝናና ምን ህይወቴ ብቻ ከነሱ ጋር ነው፣ ከወንዶች ጋር ነው። እሱ ነው ህይወቴን ያረሰው።
እጮዋለሁ፣ ስቃለሁ፣ ግቢስ ምናምን በጥባጭ ነበርኩኝ። እሱ ነው ማረሳው።
ከካምፓስ እስከወጣሽ በኋላ ወዲያው ስራ አገኘሽ ወይ? እዛው ወደ አርባ ምንጭ ተመለሽ ወይስ እንዴት ነበረ? ስራስ ወዲያው ጀመርሽ? እንዴት ነበር የነበረው ነገር?
ከባድ ጥያቄ። በጣም ከባድ ነበር ስራ ወዲያው ማግኘት። እንደተመረቅኩኝ መጣሁኝ። እዚህ ስራ ለመፈለግ ያልገባሁበት የለም ስራ ለማግኘት።
ወደ አዲስ አበባ
ወደ አዲስ አበባ ነው ቀጥታ የመጣሁት። ቤት ሄድኩኝ፣ ክረምት እዛ አሳለፍኩኝ፣ መጣሁኝ መስከረም ላይ ስራ ፍለጋ። ሁላችንም አልረሳውም። የኛ batch ኦች የነበርነው ሁላችንም፣ ሁሉም ያው አብዛኛው የክፍለ ሀገር ልጅ ነው። ሁላችንም እዚህ ነው የመጣ ነው እና ስራ ፍለጋው ከባድ ነበረ። መቼም አልረሳውም። ትንሽ ጊዜ ፈለግን፣ ታገልኩኝ። ቤት ካልመጣሽ ተባልኩኝ። ተመለስኩ። 8 ወር ምናምን አርባ ምንጭ ሴቶችና ህጻናት ሰርቻለሁ። ከዛ በኋላ ነው ተቀጥሮ መስራት ምናምን ብዬ አፈንግጬ የመጣው። አምልጬ ነው የመጣው ሳልነግራቸው ለቤተሰቦቼ ከመጣሁ ሳልነግር ስልጠና አለ ምናምን ብዬ ሸውጃቸው ነው ላይ የመጣሁት። ሐዋሳ ስልጠና ስላለ እመጣለሁ ብዬ ትንሽዬ ልብስ ነው በ bag ኤ ይዤ የወጣሁት።
Finally ግን move ለማድረግ
Move ለማድረግ ነው እኔ ወስኜ የነበረው። እነሱ አያውቁም። ታናሽ እህቴ ታውቃለች። እኔ የምትመስል እህት አለችኝ። ለእሷ ብቻ ነግሬ አመለጥኩ። አሳመንኳቸው መጨረሻ ላይ። እና ግን ከዛ በኋላ ያሳለፍኩት የስራ ፍለጋው ነው ከባድ። በቃ እንደሄድኩኝ የአባቴም ጓደኞቹ እዛ ስላሉ ወዲያው ነው ስራ የጀመርኩት የነበረው። ግን ተቀጥሮ መስራትን ከእናንተ ተምሬያለሁ ብዬ እናትና አባቴም ሁለቱም የመንግስት ሰራተኛ ናቸው። አልኖሩም የእናንተን አይነት ህይወት ብዬ፣ ልጅ አይደለሽ አይገባሽም እና ቀላል መስሎኝ ነበር። ስራ ፍለጋ አፈር ድሜ ነው የበላ ነው። Even የታክሲ 1 ብር እስክናጣ ድረስ 1 ብር ወጥተን ስራ ፍለጋ ላይ ነው። እኔና አንድ ጓደኛ አለችኝ አብራኝ አንድ dorm አንድ class የተማረች ሙስሊም ጓደኛ አለችኝ። ከእሷ ጋር መቼም ይሄን ካየሽው ታስታውሻለሽ። በጣም ከባድ ነበር። እዚህ አራት ኪሎ እንመጣና ረጅም ሰዓት እንፈልጋለን፣ እንዞራለን፣ እናያለን፣ የተባለበት ሁሉ እንሄዳለን። ሞከርን። በስተመጨረሻ እኔ እንደውም ቀድሜ የሆነ sales፣ real estate sales ጀመርኩ አንድ አመት ከምናምን። እሱም ከባድ ነበር። ከዛ መጨረሻ ላይ እኩል ከጓደኞች ጋር ምንድነው School of Tomorrow ማስታወቂያ አወጣ፣ የመምህርነት ማለት ነው። እሱን ተወዳድሬ እኔ ነበርኩኝ ያለፍኩት። 2 አመት ከምናምን School of Tomorrow አስተምሬያለሁ። አስተማሪም ነበርኩ።
ደስ ይላል በጣም።
ከዛ በኋላ ብቻ ያልሰራሁት ስራ የለም። በጣም ብዙ ስራዎች ሰርቻለሁ። እንዳልኩሽ አስተማሪም ነበርኩ፣ አማካሪ ነበርኩ፣ ሴቶችና ህጻናት አርባ ምንጭ። እዚህ sales ነበርኩኝ፣ real estate sales ነበርኩኝ። ከዛ በኋላ ልጆች አስጠና ነበር፣ ተማሪዎች ምናምን ምናምን እያለ ብቻ ብዙ ስራ ሰርቻለሁ። ከዛ በኋላም ብዙ ስራ ሰርቻለሁ እና ከባድ ነበር ስራ ፍለጋ። የዘለልኳቸው ምንም ስለማይጠቅም ብቻ ስራ ፍለጋ ከባድ ነው። ሰው ቀላል የሚመስለው ከካምፓስ እንደወጡ ብዙ ሰዎች ወዲያው ስራ የሚገኝ ይመስላቸዋል። በጣም ፈታኝ ነው። በተለይ ሴት ስትሆኚ በጣም like ይሄ ሌላ ነገር ሁላ የሚጠይቅሽ ብዙ ነበር። ስራ አለ ምናምን ይሉኛል። እኛ ደግሞ ልጅ ስለነበረን ሰፍ ብለን እንሄዳለን፣ ሌላ ይሆናል እና የምናለቅስበት ጊዜ ብዙ ነበር። ብር አጥተን ምናምን የምንቸገርበት፣ ከቤተሰብ አምልጠሽ ከመጣሽ በኋላ ምንም ልታያችን አተናል እንደዚህ ተቸግሬያለሁ ማለታችን የገባሽበትን ለመወጣት ትታገያለሽ እና ብዙ ነበረ። የስራ ህይወቴ ከባድ ነበር። ስራ ለማግኘት የተፈተንኩት ፈተና ከባድ ነበር።
በሰዓቱስ አሁን ያንን ሁሉ ስራ ስትሰሪ በመሀል ያው የሚያጋጥሙ challenge ኦች አይጠፉም። Especially እንዳልሽውም ሴት ስትሆኚ በተለይ ማለት ነው። So ያው ግልጽ ነው፣ ግን በቃ በህይወቴ ይሄኛው ፈተና በጣም ከብዶኝ ነበር፣ ይሄኛው በጣም አቅቶኛል፣ ፈትኖኛል። ያው ሲያልፍ ትምህርት ነው የሚሆንሽ አይደለ? ፈተና አንድም የሚገጥመን ያው ሲያልፍ እንድንማርበት ስለሆነ የትኛው የህይወትሽ ክፍል ነው በጣም በቃ ይሄ ሰዓት ለእኔ challenge ነበር ብለሽ የምታስቢው የትኛው ጊዜሽ ነበረ?
ገና እንዳልኩሽ ከቤት ከዩኒቨርሲቲ እንደወጣው ከቤትም ከወጣው በኋላ የነበረው ህይወቴ challenge ነበረ በጣም። አሁን ላይ ግን ከዛ የበለጠ ደግሞ እያደግሽ ስትመጪ ብዙ ነገር ስታይ ከዛ የበለጠ challenge ብዬ ማስበው የትኛው መሰለሽ? School of Tomorrow 2 ዓመት ከምናምን አስተምሬ ብያለሁ። እሱንም like በጣም ከባድ ነበር። ሌሊት ወጥተሽ ምናምን ነው፣ ሌሊት ነው የምገባው። ልጆች አስጠና ነበር። ከባድ ነበርና በራሴ ተቀጥሮ መስራትን ማልወድ ሰው ነበርኩ። በግድ በቃ ስራ ሳጣ የገባሁበት ስራ ነበር፣ ግን ወድጄው ነው እውነት ለማውራት የሰራሁት። ልጆች ጋር መዋል ብዙ ደስ የሚል ነገር አለው፣ ግን ከባድ ነበር። በቃ ህይወትሽ ዝም ብሎ እኔ ማስባትን ፍሬ አላገኘኋትም። መለወጥ ትፈልጊያለሽ፣ እዛው ነው የምትቀሪው ተቀጣሪ ስትሆኝና ከዛም ወጥቼ በቀላሉ ስራ የሚመቻችልኝ፣ ገንዘብ ማገኝበት ስራ በቀላሉ ማገኝ ይመስለኝ ነበር እና ትቼው በራሴ ፍቃድ ነው የለቀኩት። እሱ ነው ከለቀኩ በኋላ ነው በቃ የፈተናን መጨረሻ የተፈተንኩት። ከባዱ የህይወቴ ፈተና ምለው ለቅቄ ብቻ በሳምንት 3 ቀን 4 ቀን ልጆች አስጠና ነበር። እሱም አይበቃኝም ብዬ online shopping ምናምን ጀምሬ ነበር። እሱ ስራ ላይ ነው በጣም የተፈተንኩት። ገንዘብ ምናምን ነበር ምናምን የሆነ ከቤተሰብ የወሰድኩት፣ ትከስሪያለሽ፣ ትልቅ ገንዘብ ነበር የወሰድኩት እና እሱን ከሰርኩኝ። ስራ አልሰራም ብዬ እልህ ይዞኝ ምናምን ስራ like አሁን ቅርብ ጊዜ አምና ካቻምና ምናምን ብዙ ሁሉም ሰው ከባድ ህይወት ነበር ሲያሳልፍ የነበረው። እሱ ጊዜ ብዙ ለሚዲያ የማይወራ ነገሮች ስላሉ ከባድ ነበር። እሱም ስራ ተበላሽቶብሽ፣ ስራ ሲበላሽብሽ ከባድ ነው። ከአንድም ሁለት ሶስት ቢዝነስ ምናምን ሞክሬ ነበር እና እሱም ብዙም አይደለሁም ቢዝነስ ላይ ብልጥ አይደለሁም ምናምን ጠንካራ አይደለሁም፣ አልችልም ገንዘብ አያያዝ እና አጠፋፋው። ከዛ ለማን ታወሪያለሽ? ለቤተሰብም እንዳልኩሽ አታወሪ። ረጅም ዓመት እነሱን ትቼ ምናምን በራሴ ቆማለሁ ምናምን ብዬ ፎክሬ የወጣው ልጅ ተቸገርኩኝ እንደዚህ ሆንኩኝ ማለት አልችልም። እና በቃ በጣም ከባድ ችግር ነበር የተቸገርኩት። Even አንድ እንጀራ መግዛት እስኪያቅተኝ ድረስ እኔና እህቴ አብራኝ ነው የምትኖረው still እና እኔ ደግሞ እህቴ ወጥታ እንድትሰራ እንድትፈጋ ምናምን አልፈልግም። እና ስራ ቆሜ ምናምን ስራ ተበላሽቶብኝ አንድ እንጀራ መግዛት እስኪያቅተኝ ድረስ ነው የተቸገርኩት። ያለፉ 2 ዓመታት ላይ የሆነ ጊዜ ላይ ማለት ነው። በጣም ከባድ ነበር። በጣም። እና የቤት ኪራይ ያለ አዲስ አበባ ውስጥ ስትኖሪ ሴት ነሽ፣ የምትወጭበት የምትገቢበት ብዙ ያስፈልግሻል። እና ያ ጊዜ በጣም ፈታኝ ነበር። ዘርዝረሽ ማታወሪ ብዙ በጣም ፈታኝ ነበር። ስራ አጥተሽ መቀመጥ ማለት ስራ ቆመሽ ገንዘብ ስታገኝ የነበርሽ ልጅ ስታቆሚ ከባድ ነበረ በጣም። እህቴ እኔ ጋ ናት፣ እንድትሰራ አልፈልግም እንድትለፋ እና መቸገሬን እሷ እንኳን እንደከፋኝ እንድታይ አልፈልግም ነበር። ተደብቄ ማለቅስባቸው ጊዜያቶች ብዙ ነበሩ። በጣም ረጅም ሌሊቶች ብዙ ነበር፣ አንድ አመት ከምናምን። እና እሱ ነበር ለእኔ ከባዱ challenge ህይወቴ። ብዙ like ጊዜ የለንም ብዬ ነው እንጂ ብዙ ሰዎች ምናልባት ወጣቶች በእኛ እድሜ ያሉ ሴቶች የሚማሩበት ህይወት አሳልፌያለሁ። ምናልባት በሌላ ጊዜ በደንብ አድርጌ አጫውትሻለሁ።
ሌላ ጊዜ ሰፊ ጊዜ
በሰፊ እናወራለን።
ያው እኔ በቅርበት ስለማውቅሽ ነው። ከቤተሰቦችሽ ጋር ያለሽ ግንኙነት ምን ይመስላል?
ከቤተሰቦቼ ጋር ያለኝ ግንኙነት እንደ ቤተሰብ ብቻ ሳይሆን እንደ ጓደኛ ነው። በህይወቴ በጣም እድለኛ ነኝ ብዬ ማስበው የተባረኩት ከምንም በላይ በቤተሰቤ ነው የተባረኩት። እኔ እግዚአብሔር ይመስገን ሁሌም የማወራው ነገር እናቴም አባቴም ታናናሾቼ፣ እኔ የመጀመሪያ ልጅ ነኝ ለቤተሰቦቼ እና ከተናናሾቼ ጋር እንደ ታላቅ እህት ሳይሆን እንደ ጓደኛ ነው ያለን ግንኙነት። በጣም ነው ደስ የምንለው። የሚያውቁኝ ሰዎች፣ በቅርበት የሚያውቁን ሰዎች ይገረማሉ። እንደ ጓደኛ ነው። ተቆጥቻቸው አላውቅም። እንዲሁም እኔ እፈራቸዋለሁ ሁላ። እና ያለን ግንኙነት ከአባቴ ጋርም ከእናቴ ጋርም እንደ ጓደኛ ነን። ልጅ እያለሁ እንደውም አሁን አሁን ትልቅ ስትሆኝ ምናምን ማፈር ምናምን የምትደብቂው ነገር ይኖራል እንጂ ልጅ እያለሁ አባቴን ነበር የለከፈኝን ሰው ሁላ የምናገረው። እንደዚህ ማታ ስንወጣ walk ስናደርግ ምናምን አባቴ ጋር ነው walk የምናደርገው እና እነግረው ነበር። እናቴ ትንሽ እኛ ቤት hard ነበረች። አሁን አሁን ነው። አሁን እንደውም ከሱ የበለጠ ከእናቴ ከማ ጋር ነው በጣም የምንቀራረበው፣ ብዙ ነገሮች ማውራት እና እግዚአብሔር ይመስገን ጓደኛ ነን፣ ምንም አንደባበቅም ሁላችንም። ያው እናትና አባቴ ሲጨመሩ ስድስት ነን የቤተሰብ አባል። እና በዓል ሲደርስ ቤት ስንሄድ ከዚህ ሁላችንም የለንም። እኔና ታናሽ እህቴ ቤተልሔም ትባላለች፣ ከኔ ጋር ነው የምትኖረው። ሁለት ብሩክታዊት መስፍንና ጸጋ መስፍን የሚባሉ ታናናሽ ወንድምና እህት አለኝ። ሐዋሳ ዩኒቨርሲቲ ነው የሚማሩት። በጣም ጎበዝ ጨዋ ወንድምና እህት አለኝ። እና ሁላችንም ለበዓል ነው የምንሰበሰበው።
ልትይ ነበር ስትይ ልጆቼ ነው የምትያቸው ብዙ ጊዜ እና አሁንም ልትይው ነበር።
አምልጦኛል።
እንትን ይላል፣ በጣም ደስ ይላል። ማለት በዚህ ደረጃ ለቤተሰብ priority መስጠት፣ ክብር መስጠት በጣም ደስ የሚል ነገር ነው። የምቀናበት ነገርም ስለሆነ ነው የጠየኩሽ።
እግዚአብሔር ይመስገን። አሁን እህቴ ወንድሜ ብዬ አላውቅም፣ ልጆቼ ነው የምላቸው። እኔ ነኝ በይው በቃ እኔ ነኝ ታላቅ ልጅ። በልጅነት ነው ብዙ ነገር። እናቴ አስተማሪ ናት እናታችን እና ገጠር ምናምን ነበር የምታስተምረው። አርብ ነው በሳምንት አንዴ ነው 2 ቀን ምናምን ነው እኛ ጋር የምታሳልፈው እና እኔ ነኝ ያሳደግኳቸው ሶስቱንም እና እኔ ልጆቼ ነው እንደዛ ነው ሳልወልድ ስሜቱ እንደዛ ነው የሚሰማኝ። ሲከፋቸው ማየት አልፈልግም። እግዚአብሔር ይመስገን ከባድ ነገሮችን ሁላ share ማድረጋቸው ለእነሱ ነው። በነገራችን ለጓደኛ ማላወራውን ነገር ሰው ለጓደኛው ነው ሚስጥር የሚያወራው። እኔ ለታናናሾቼ ነው ማወራቸው። እንደ ትልቅ ሰው ከባድ የህይወቴን ውሳኔ ብዬ ማስባቸውን እነሱን አማክሬ እነሱ የሚሉኝ ነገር ይሳካልኛል። እንደዚህ አድርጌ ምናምን ሲሉ እና ከቤተሰቦቼ ከተናናሾቼ ጋር ያለኝ ቅርበት በጣም ነው ደስ የሚለው። በጣም ነው የምወዳቸው። ልጆቼም በጣም ነው የምወዳቸው።
Okay፣ አሁን currently ምን አይነት ስራ ላይ ነው ያለሽው? ምን እየሰራሽ ነው?
አንድ ሶስት ስራዎች እሰራለሁ። ሙዚቃ እሰራለሁ፣ ታውቂያለሽ።
ያው እመጣበታለሁ ወደ በኋላ ብዬ ነው።
እንደ ስራ ስለሆነ እናወራለን ስለሱ በሰፊው። Promoter ም ነኝ። Promote ማድረጋቸው ስራዎች ምናምን promote አደርጋለሁ። Event ምናምን እናዘጋጃለን ከጓደኞቼ ጋር፣ ክለቦች ላይ promote አደርጋለሁ በሳምንት የሆነ የሆነ ቀን። እና የራሴ travel agent actually በ office ምናምን ሳይሆን የራሴ trip አዘጋጃለሁ ወደ አርባ ምንጭ ምናምን። አሁን ቅርብ ጊዜ ነው የጀመርኩት። እግዚአብሔር ከፈቀደ አሰፋዋለሁ። አሁን እስካሁን አንድ ሁለቴ አርባ ምንጭ ነው የሄድነው። ቆንጆ ነበር። ጥሩ experience ነው እና ቀጣይ በሰፊው እመጣበታለሁ። ጥሩ ይሆንልኛል ብዬ አስባለሁ። እና እነዚህ ነው የምሰራው። አልፎ አልፎ online shopping ንም አልተውኳትም፣ እሷንም እሰራለሁ እና አንድ አራት ሶስት ስራ ምናምን እሯሯጣለሁ።
Busy ሰው ነሽ ከስራ የቀረ ጊዜ ካለሽ ወይ weekend ሊሆን ይችላል፣ የሆነ ትርፍ የምትሆን የራስሽን ጊዜ ምን በማድረግ ታሳልፊያለሽ ወይም ምን ያስደስትሻል?
አዎ፣ በጣም busy ነኝ። እኔ በጣም የሚያስደስተኝ travel ማድረግ፣ ከአዲስ አበባ መውጣት። ለምን እዚች ደብረ ዘይት አትሆንም? ከቻልኩ በጣም ርቄ ብሄድ ደስ ይለኛል። ካልቻልኩ እዚቹ ደብረ ዘይት ሄጄ በጣም የሚያዝናናኝ ነገር ለጥ ብዬ መውጣት።
በቃ ነገር ከሌለሽ በቃ ነው የሚመስለኝ።
እንደው ሀብታም ብሆን አልቀመጥም፣ አንድ ቀን አልቀመጥም። በጣም የሚያዝናናኝ ነገር ሰው መጽሐፍ ማንበብ፣ ፊልም ማየት ምናምን አንዳቸውንም አልወዳቸውም። እኔ በቃ travel ማድረግ ነው በጣም የምወደው።
እንደየራስ ይለያያል።
በጣም የምወደው ነገር ነው። ዝም ብዬ እዚች ደርሽ ወጥቼ አንድ ቀን ለምን አይሆንም? ጠዋት ሄጄ ማታ ብመለስ ደስ የሚለኝ የሆነ ቦታ፣ ደስ የሚል ቦታ ከከተማ መውጣት ነው ደስ የሚለኝ። የሚያዝናናኝ እሱ ነው።
ደስ ይላል በጣም። እንግዲህ ወደ ቅድሙ ልመልስሽ ነው እንዳልኩሽ፣ ያው ሙዚቃው ላይ ስላለሽ ስራ ቀጣይ በደንብ ሰፊ ጊዜ ሲኖረን እናወራለን። ለጊዜው ግን ያው እዚህ ድረስ መተሽ እንዲሁ አትሄጂም። ሰው በጣም የምትወጂውን ወይም ደግሞ ለመጫወትም የሚመችሽን ለማዜምም የሚመችሽን አንድ ሙዚቃ እንግዲህ።
ደብቄ እንደያዝኩህ አምቄው በውስጤ አወቁብኝ መሰል በዛ መደንገጤ፣ ሽሽጉን ስምህን ቢያወሩ ቢያወሱ የሚይዘው ጠፋኝ እኔ መላቢሷ። መለኛ ነህ አሉ መቼም መላ አይገድ፣ እስቲ ስጠኝ መላ አትሸሽገኝ እባክህ። አይበቃኝም?
ይበቃል። ያው ይህን ድምፅ እንግዲህ ወይ በ single ወይ በአልበም እንጠብቀዋለን።
አይቀርም፣ በቅርቡ እናወራበታለን ሌላ ጊዜ በደንብ።
ፍርዬ፣ እንግዲህ ቆንጆ ቆይታ እያደረግን ነው። እንግዲህ ወደ ሌላ ጥያቄ ላሸጋግርሽ ነው። ብዙ እንስቶቻችን ሲጠየቁ ለመመለስ የማይደፍሩትን ጥያቄ ልጠይቅሽ ነው እና
እድሜ ነው።
እድሜ ነው። Obviously ሌላ ምን ጥያቄ ይኖራል?
አዎ፣ ብዙ ሴቶች የሚፈሩት ነው። እኔም ልፈራ ነው። ልሸመጥጥሽ ነው።
እንዴ? እኔ ስለምናገር ግልጹን አወጣለሁ።
ስለምታውቂ።
ስለማውቀው፣ አዎ።
Okay፣ ከሳቅ መለስ ስንል እኔ እድሜን ዋሽቼ አላውቅም። እኔ የሚያቀኝ ሰው በደንብ ያቀኛል። 30 ዓመቴ ነው። አልመስልም አይደል?
አትመስይም፣ አትመስይም።
አልመስልም። Of course.
እኔ አሁን ገምቺ ብትይኝ ባላቅ ልገምት የምችለው 24፣ በቃ ከገመትኩ በጣም ትልቅ ብዬ 25፣ 24 ነው።
ሁሉም ሰው የሚለኝ። ሁሉም ሰው ይሄ በደንብ የማያውቁኝ ሰዎች፣ ድንገት በሆነ አጋጣሚ የሚያውቁኝ ሰዎች ስለ እድሜ ስናወራ 24፣ 25 ነው የሚሉ እና በጣም የሚያስቀኝ ግምት ነው። እንደዛ ነው የሚመስለው።
ትመስያለሽ፣ Physical ሽም ምንም ይመስላል። ለዛ እኮ ነው።
በዋሽ ራሱ ያዋጣኛል ማለት ነው።
አዎ እንዴ በደንብ፣ እኔ ሆኜ ነው እንጂ እዚህ ጋር።
30 ዓመቴ ነው። እኔ በፍጹም እድሜን መዋሸት አልፈልግም።
እድሜ ጸጋ ነው።
አዎ፣ እግዚአብሔር ይመስገን። እኛ ቤት አባዬ ምን ይላል መሰለሽ፣ እድሜያችሁን አትዋሹ ነው የሚለው። ሁላችንም እኛ ቤት አራታችንም እድሜ ዋሽተን አናውቅም። ያው እኔ ካልዋሸው እነሱ ልዋሽ ቢሉ ራሱ ይበላሉ ስለሚታወቅ የእድሜ gap ኣችን። እና ፈጣሪ ያኖረንን እድሜ መቀነስ ማለት እሱ እንዳላኖረን ማለት ነው። አላኖርከኝም ብሎ ፈጣሪን መካድ ነው። ስለ ሰው መዋሸቱ ይቅርና ፈጣሪን መካድ ነው። እና ምናልባት አንዳንድ ሰዎች የሚደብቁበት የእድሜን ልክ አልሰራሁበትም፣ አልኖርኩበትም አይነት ሊሆን ይችላል። እውነት ነው። በእኔ እድሜ ሊኖረኝ የሚገባኝ ነገር ላይኖረኝ ይችላል ብዬ ላስብ እችላለሁ። ግን እግዚአብሔር ይመስገን አኑሮኛል። 30 ዓመታት ኖሬያለሁ እና አልዋሽም መቼም። እግዚአብሔር ይመስገን።
እሺ፣ የፍቅር ህይወትሽስ ምን ይመስላል? ከዚህ በፊት የትኛው አይነት የፍቅር ህይወት ነበረሽ እና አሁንስ ደግሞ ምን አይነት የፍቅር ህይወት ላይ ነሽ?
ከባድ ጥያቄ ነው።
ሁለተኛ ከባድ ጥያቄ።
በጣም በጣም የጭራሽ ከባድ ጥያቄ ነው። የፍቅር ህይወቴ አሁን ምንም ገበያ አይደለም። ያው ፍቅረኛ የለኝም አሁን፣ ሌላ ነገር እንዳይመስላችሁ። ፍቅረኛ
Single መሆን available መሆን አይደለም፣ ግን ያው ለብቻሽ ነሽ።
ለጨዋታ ነው። አዎ፣ ለብቻዬ ነኝ። ለብቻዬ ነው የምለፋው። ፍቅረኛ ነበረኝ። ስለ ፍቅር ህይወቴ በትንሹ ያው ምንም ቢጠቅምም ባይጠቅምም ለጥያቄ የለም።
የማይጠቅም ነገር
እውነት ነው። ፍቅረኛ ነበረኝ። 3 ዓመት ምናምን አብሬው የቆየሁት ፍቅረኛ ነበረኝ። ግን ያው እግዚአብሔር ስላልፈቀደ ተለያየን። ከተለያየን አንድ ዓመት ከምናምን ሆኖናል። Almost ወደ 2 ዓመት።
እዚህ አዲስ አበባ ከመጣሽ በኋላ ነው።
አዎ፣ ግን we're friends አሁን በጣም እንደ ቤተሰብ ነን። በፊትም ጓደኛዬ ስለነበር ወንድሜ ጓደኛዬ የምለው ሰው ነው እንትን ያልኩት ያፈስኩት የነበረ። ከዛ ያ ስላለ አሁን ቤተሰብ ነን። ያው ከባድ ነው ተለያይተሽ ምናምን ቤተሰብ መሆን።
ልጠይቅሽ ነበር እሱ ነገር እንዴት ነው ማለት after relationship እንዴት ነው best friend ወይም ደግሞ friend ልትሆኝ የምትችይው?
Best friend አይደል፣ እንዴት ነው እንደነገርኩሽ እኔ ጓደኞቼ ወንዶች ናቸው። ከልጅነት እስካሁንም በጣም አሉኝ ሴት ጓደኞች፣ እንደውም እንደ እህት ማቀርባቸው በጣም መወዳቸው እህቶች አሉ፣ እንደ እህቶቼ ማያቸው እና ግን ብዙ ጓደኞቼ ወንዶች ናቸው። ብዙ ጊዜን ማሳልፈው ምናምን ከነሱ ጋር ነው እና ከነሱ መሀል አንደኛው ነበር እሱ። ወንድሜም ለው ሚስጥረኛ የነበረ የቅርቤ ሰው ነበር። በጣም በቃ ባህር ዳር ነው ስማር ነው የማውቀው። እኔ እዛ ነው የተማርኩት እንዳልኩሽ።
Campus life ላይ ነው የተዋወቃችሁት ማለት ነው።
እንተዋወቃለን። በቃ ያኔ ጓደኛዬ ነበር፣ የቅርብ ጓደኛዬ ነበር። ቆይቶ ነው ወደ relationship ድንገት እየተቀየረው እንጂ ጓደኛዬ ስለነበር በቃ የ real ፍቅር ሲሆን ይከብዳል። እውነት ለማውራት ቶሎ ይሄ ጓደኛ ለመሆን ይከብዳል። ግን እኔ ስለተለያየን ጠላት አይደለንም፣ ተራርቀን ልንቀር አንችልም። እንዳልኩሽ ጓደኛ የነበረ ሰውን እና ህይወቴ ውስጥ በጣም ጥሩ ጥሩ ሰው ነው ከምልሽ በላይ። እኔ እስካሁን እንደሱ አይነት ሰው ያለ አይመስለኝም ምድር ላይ። በጣም የዋህ ነው፣ ደግ ነው፣ ሰው በጣም understand የሚያደርግ ልጅ ነው። አሁንም ድረስ ሚስጥሬን ማካፍለው እሱ ነው። ይሻለኛል ለሌላ ሰው ከማወራ ለእሱ ነግሬው የሚነግረኝ ነገር የሚመልስልኝ መልስ ይጠቅመኛል። በቃ እንትን እላለሁ እና እንደዚህ አይነትን ሰው ከህይወትሽ ንቅል አድርጎ እዛ መጣል ከባድ ነው። ለዛ በጣም አሁን close አይደለንም። በጣም ምንድን ነው ሁሌ የምንደዋወል ሁሌ የምንገናኝ ቢሆን ይከብደኛል። Of course መወደው ሰው የነበረ ሰው ስለሆነ ሁለታችንም ሊከብደን ይችል ይሆናል። ግን እንደዛ አይደለንም አሁን። ብቻ ግን ያን የመሰለ ሰው ማጣት ስለሌለብኝ እኔም ለሱ ጥሩ እህቱ ነኝ፣ ጥሩ ጓደኛው፣ ከነ ቤተሰቦቹ ነው የምንተዋወቀው። በፍቅር ህይወታችን ሳይሆን ከዛ በፊትም ጓደኛ ስለነበረን ቀድመን ነው በደንብ የምንተዋወቀው እና እንደዚህ አይነትን ሰው፣ ጥሩ ሰው፣ ከአፉ ክፉ የማይወጣ፣ ማንም ሰው እንኳን እኔ የሚያውቃቸው ሰዎች ሁሉ ቢሳካላቸው ቢሆንላቸው ጥሩ ነገር የሚመኝልሽ ምንም ዋጋ ይከፍልልሻል እስከ ጥግ ለጓደኞቹ። እንደውም ጓደኞቹ ጥላችን ነው ዋርካ ነው ለኛ የሚሉት። እንደዛ የሚወደድን ሰው ከህይወትሽ ነቅሎ ማስወጣት ከባድ ነው፣ ይከብደኛል። ግን አሁንም ጓደኛዬ ነው፣ ጥሩ ጓደኛ፣ ጥሩ ወዳጄ ነው።
ደስ ይላል በጣም።
ከባድ ነገር ቢኖረውም አሁን ስለቆየን ከተለያየን አሁን ጥሩ ነው። ያኔ ቢሆን ነበረ የሚከብደኝ አሁን እግዚአብሔር ይመስገን ተለያይተናል፣ ወጥቶልኛል።
በሰዓቱ ሲሆን
እኔ ፍቅሩ ቤተሰብ ነን አሁን።
Okay፣ ደስ ይላል በጣም ፍሬ። እንግዲህ ያው እስካሁን ያካፈልሽን የህይወት ልምድሽ ሁሉም ነገር እንዳለ ሆኖ final ለማድረግ ያህል ከኖርሽው እስካሁን ካሳለፍሽው ይህንን ነገር እንደዚህ ለተመልካች እንደኛ ላሉ ወጣቶችም ባስተላልፍ ብለሽ የምታስቢው መልእክት ካለ፣ ማለት የምትፈልጊው ነገር ካለ ለቤተሰቦችሽ፣ ለሁሉም በአጠቃላይ እድሉ ልስጥሽ።
እሺ፣ ማስተላለፍ የምፈልገው ነገር ይኖር አይኖር አላውቅም፣ ግን ብቻ ቤተሰቦቼን ከምንም በላይ በጣም ነው የምወዳቸው። ጠንካራ አድርጎ አሳድገውኛል። በጣም ሰው ወዳድ፣ ሰው አክባሪ እንደሆን አድርጎ አሳድገውኛል።
ማንንም ትንሽ ትልቅ አልልም። ሁሉንም ሰው ነው እኩል ነው የምወደው። ሳቀርብም ቤተሰብ ነው ማረገው። ጓደኛ ማለት አልወድም እኔ በተፈጥሮ፣ እህቴ ወንድም እንደዛ ነው ማቀርበው ማደርገው። እና እንደዛ አይነት ሰው መወድ ሰው እንደሆን ንጹህ አድርጎ አሳድገውኛል። በጣም ጠንካራ አድርገውኛል። ብዙ እንዳልኩሽ ብዙ ያልተወሩ ብዙ ፈተናዎች ተፈትኛለሁ። ቤተሰቦቼ እህቶቼ የማያውቁትን፣ የቅርብ ጓደኞቼ even የማያውቁትን ብዙ ነገሮች አሳልፌያለሁ እና ግን እነዛን ቆሜ እንድሄድ ያደረጉኝ አስተዳደጌ ነው። በጣም ጠንካራ አድርጎ አሳድገውኛል እና ከሁሉም ሰው ጋር በሰላም በፍቅር እንድኖር አድርጎ አሳድጎኛል። ያደግኩበት ማህበረሰብም አለ ከቤተሰቦቼ ቀጥለው። የአርባ ምንጭ ልጅ ነኝ። በቃ ሰው ወዳድ ነው የአርባ ምንጭ ህዝብና ያ ማህበረሰብ ሌላ መመስገን ያለበት ማህበረሰብ ነው። ከዛ ስለወጣው ነው ከሁሉም ሰው ጋር በሰላም መኖርን የለመድኩት። ጠንካራ ሴት የሆንኩት በቤተሰቦቼ የተነሳ ነው እና ቤተሰቦቼን በጣም ነው መወዳችሁ። በጣም ሁላችሁም፣ አባዬም እናቴም ጸግዬ የንዬ ሁላችሁም በጣም ነው መወዳችሁ። ስላላችሁኝ እድለኛ ነኝ። መባረኬ ናቸው ቤተሰቦቼ። ምንም እስካሁን ካለኝ ከምንም ነገር በላይ የተባረኩት በቤተሰቦቼ ነው እና በጣም ነው መወዳችሁ እና የአርባ ምንጭ ህዝቦች በጣም ህዝቤ በጣም ነው መወድ። ኢትዮጵያዊ ህዝብ ነው፣ ሃይማኖተኛ ነው፣ ሁሉንም የሚያከብር የሚወድ ህዝብ ነው እና የእኛ ህዝብ ሌላ ነገር እንዳይመስላችሁ በጣም ነው የምወዳችሁ። እና ሌላው ደግሞ ለወጣቶች በእኛ እድሜ ላሉ፣ እኔ ትልቅ ሰው ነኝ actually።
30 ዓመት ሆኛለሁ።
ትልቅ ሰው ነኝ። ለወጣቶች ከኔ በታች ላላችሁ የምመክራችሁ ጠንክሮ መስራት። ሴት ስትሆኝ በጣም ብዙ ፈተናዎች አሉ። እንዲሁም ምንሰራው ሁላ የማይመስላቸው ብዙ ሰዎች አሉ። ስራ ኖሮን ምናምን ሰርተን ምንዘንጥ ምንወጣ ስንዝናና ከጀርባችን የሆነ ነገር ያለ ይመስላቸዋል። እኔ እውነት አፈር በልቼ ነው በራሴ የምኖረው። በጣም ብዙ ፈተና ተፈትኜ ነው እና በጣም ጎበዝ ጠንካራ ሴቶች አሉ። በራሳቸው ሰርተው የቆሙ ብዙ ደረጃ የደረሱ ምሳሌ የሚሆኑ ሴቶች አሉ እና ጠንካራ ሆን የፈለገ ፈተና ብንፈተን ላለመውደቅ ተስፋ መቁረጥ የለባችሁም። አለ እኮ ሰው ስትሆኝ፣ ወጣት ስትሆኝ በጣም ብዙ ስትፈተኝ መሞትን ሁላ የምትመኝበት ጊዜ አለ። ራስሽን ለማጥፋት የምትሞክሪበት ጊዜ አለ። እሱንም አልፌዋለሁ። ግን መለስ ብለሽ ፈጣሪሽን አመስግነሽ ይቅር በለኝ ብለሽ ለእሱ እየነገርሽው ፈጣሪ ሁሉን ያስተካክላልና ጠንካራ መሆን፣ በፍጹም አለመሸነፍ በምንም አይነት መንገድ። ብዙ ፈተናዎች ተፈትኛለሁ። ስራ ስትሰሪ ራሱ በስራ ህይወትሽ የዋህ ስትሆኚ ይሄ ሰው ስታምኚ ብዙ ነገሮች ይፈጠራሉ። ያላወራሁት ነገር ሁላ አለ። አሁን በስራ ህይወቴ የገጠመኝ የሆነ ገጠመኝ አለኝና ሰው መውደድ እንጂ በጣም ማመን እንደሌለባቸው፣ በጣም ዋጋ ያስከፍላል። አምኜ የሰራሁትን ስራ ይሄ ወጣትነትሽን ተስፋ የሚያስቆርጥሽ ነገር ገጥሞኛል። እኔ promoter ነኝ ብዬሻለሁ። እሱን ስራ ስሰራ የሰራሁበትን ገንዘብ ለእኔ ትልቅ ገንዘብ ነው። ለፍቼ ስለሆነ ማገኘው ያን ገንዘብ በእምነት የሰራሁትን ነገር ተክጃለሁ እና ይህን በቅርብ የሚያውቁ ጓደኞቼ፣ ቤተሰቦቼ ምናምን ያውቃሉ። እሱ አሁን ተስፋ ያስቆርጠኝ ነበር። በጣም አልቅሼ ምናምን ምናምን ነበር። መጥፎ ነገር ሁላ አስቤ ነበር። ግን እግዚአብሔር ይመስገን ተስፋ አለመቁረጥን ተምሬ ስለሆነ ያደግኩት መልሼ ወጣት አይደለሁ፣ ወጣት ነኝ እና ሰርቼ የማገኘው ነገር ስለሆነ እሱን እግዚአብሔር ይስጠው የእጁን ብዬ ትቼዋለሁ እኔ። እና ሰው በጣም አትመኑ፣ መውደድ እንጂ ሰው ማመን እንደሌለባችሁ ሁላችሁም ወጣቶች ይህን ነው የምመክረው። አመሰግናለሁ በጣም።
እኔም በጣም አመሰግናለሁ ፍሬዬ፣
እንግዳሽ ስላደረግሽኝ አመሰግናለሁ በጣም።
ምንም አይደል። ሌላ ጊዜ ደግሞ ያው እንግዲህ ከአልበምሽ ምርቃት በኋላ ነው የሚሆነው። Actually
መጀመሪያ ከ single ይባላል።
Okay፣ በ single ለመጀመሪያ Okay፣ ደስ ይላል በጣም።
መጀመሪያ በ single ነው የምመጣው።
እንግዲህ ከ single ሽ release በኋላ ሙዚቃውን አስመልክቶ ሰፋ ያለ ጊዜ በተጨማሪም ደግሞ ሌሎች አሁን ያው share ያላደረግናቸው ብዙ ነገሮች ይኖራሉ። ሰፋ ባለ ፕሮግራም ደግሞ ድጋሚ እንደምንገናኝ ተስፋ አደርጋለሁ።
በደንብ እኔም ደስ ይለኛል። ብዙ thank you። ብዙ share ያላረኳቸው ብዙ ነገሮች አሉ። ሰዎች ወጣቶች፣ በእኛ እድሜ ያሉ ልጆች መማር ያለባቸው ብዙ በእኔ እድሜ ያየኋቸው ብዙ ነገሮች አሉ። ጥሩም መጥፎም አሉና እነሱም በሰፊው ወደፊት እና ሙዚቃዬም ሲወጣ ጥሩ ሰዎች ነው የገጠሙኝ። ጥሩ ቆንጆ ስራ ይዤ እየመጣሁ ነው ከእግዚአብሔር ጋር በሰፊው እናወራበታለን። እንግዳሽ ስላደረግሽኝ በጣም አመሰግናለሁ።
እኔም አክብረሽኝ ስለመጣሽ በጣም አመሰግናለሁ።
እሺ ጸግዬ፣ እሺ።
እሺ።
እሺ እንግዲህ ተመልካቾቻችን፣ ከእንግዳዬ ጋር ከነበረኝ አጠር ያለ ቆይታ ብዙ ቁም ነገር እንደወሰዳችሁ ተስፋ እናደርጋለን። ካለን ጊዜ መጣበብ የተነሳ ያው ብዙ ነገር ለማውራት ሰዓት አላገኘንም። ቀጠሮ በያዝነው መሰረት ግን እንግዲህ ከሙዚቃዋን በኋላ ሌላ ሰፋ ያለ ፕሮግራም እንደሚኖረን ተስፋ እናደርጋለን። እስከዛው ድረስ መልካም ቆይታ።